ሰላም ጤና ይስጥልን ውድ የ Easy English ቤተሰቦች፣ this is Mr. Mulugeta again. I'm really excited to be here with you. Today I do have another example and another wonderful lesson for you. Last time we've been talking about many things. ባለፈው ብዙ አውርተናል አይደለ? ደህና ናችሁ አይደል? በተረፈ ባለፈው ስለ እንግሊዝኛ አጠያየቅ በ question ጥያቄ እንዴት እንደሆነ በደንብ አይተናል ማለት ነው። በብዛት ጥያቄ እየጠየቅን ተለማምደናል። ብዙዎቻችን ያው እንግሊዝኛ መጠየቅ እንፈልጋለን፣ ማውራት እንፈልጋለን፣ ከሰው ጋር አብረን መቀመጥ እንፈልጋለን፣ conversation ውስጥ መቀመጥ እንፈልጋለን፣ እየተነጋገርን እዛው መቆየት እንፈልጋለን። But there is a problem of English, right? So I was just starting conversation with myself and with you, and I taught you about how to ask question in easy ways. እሱን ባለፈው በደንብ አይተናል። ዛሬ ደግሞ የእሱን part two በደንብ አሳያችኋለሁ ማለት ነው። በዚች አጭር ደቂቃ ውስጥ እንግሊዝኛን እንዴት መጀመር እንዳለብን፣ በዛ ላይ ደግሞ ጥያቄ እየጠየቅን እንዴት መቆየት እንዳለብን፣ ጥያቄያችንን ደግሞ እንዴት በአማረ መልኩ deliver ማድረግ እንደምንችል አሳያችኋለሁ ማለት ነው። አብራችሁን ሁኑ። Okay፣ በዛሬው ትምህርታችን የምናየው ከባለፈው የተረፈውን ወይም part two way of asking ብለናል አደለ? Way of ነው። Way of ማለት መንገዱ ማለት ነው። Way of asking ማለት ጥያቄ መጠየቅ፣ asking question ማለት ምን ማለት ነው? ጥያቄ ማለት ነው። ጥያቄ የመጠየቂያ መንገዶች ወይም ቀለል ያሉ መንገዶችን። ስለዚህ እዚህ ጋር ምን እንላቸዋለን? Easy way of ብንል ለምሳሌ easy ማለት ምን ማለት ነው? ቀላል ማለት ነው። Easy way of asking question ብንል ቀለል ባለ መንገድ ጥያቄ መጠየቅ ወይም ቀለል ባለ መንገድ ጥያቄ የምንጠይቅበት ዘዴ ማለት ነው። ታዲያ ቀለል ባለ መንገድ እንዴት ነው ጥያቄ የምንጠይቀው? ባለፈው በ part one ትምህርታችን ታስታውሳላችሁ። Verb to be አልንና የ verb to be ዘሮች verb ኦች ብዙ ናቸው። Auxiliary verb አለ፣ modal verb ኦች አሉ፣ verb to be አለ፣ action verb አለ። እነኚህ በሙሉ የ verb ዘሮች ብዙ ናቸው። ከነኚህ verb ኦች ውስጥ verb to be የሚባሉ አሉ። Verb to be የሚባሉ አሉ አለና እነኚህ verb to be ምንድን ናቸው ብለን verb to be ማለት እነ am፣ እነ is፣ እነ was፣ እነ are፣ እነ were እነኚህ verb to be ይባላሉ ብለን አውርተናል። ከዛ ውስጥ ደግሞ እንደዚች ሰረዝንና እንደዚች አደረግንና እንደዚች አደረግንና በዚች በ is እና በ are ጥያቄ መጠየቅ ተለማምደን ነበረ። ለምሳሌ ምን አልን? Is she your friend አልን። Is she your friend? Your friend። ይሄ ምን ማለት ነው? እሷ ጓደኛክ ናት ወይ ወይም እሷ ጓደኛክ ነች ወይ? Okay፣ ጓደኛሽ is she your friend? You የሚለው ቃል ሴት ይሁን ወንድ ጾታውን አይገልጽም። Okay፣ ሴት ይሁን ወንድ ጾታውን አይገልጽም። Is she your friend ያንተ ወይም ያንቺ ለማለት ነው። እዚህ ጋር ሁለት አይነት መንገዶች አሉ። እዚህ ጋር ምን ይላል? ያንተ ወይ ያንቺ ነው የሚለው። Is she your friend በምንልበት ጊዜ እሷ ያንተ ወይ ያንቺ ጓደኛ ነች ወይ አልን። ይሄ አንዱ መንገድ ነው። Is she coming አልን። Is she going፣ is she dancing፣ is she eating እያልን እሷ ነች ወይ እያልን እዚህ ጋር he ን መጨመር እንችላለን። It ን መጨመር እንችላለን። እዚህ ጋር በ is በ she ፋንታ ምን እንጨምራለን? It መጨመር እንችላለን። ሌላ ሀሳብ is ቀጥሎ ምን መጨመር እንችላለን? He መጨመር እንችላለን። ምክንያቱም በ is አብሮ የሚሄዱት she፣ he እና it ብቻ ናቸው። ከዚህ ውጪ ማንም ከ is ጋር አብሮ አይሄድም። ለምን መሰላችሁ? Is ጋር አብሮ ማይሄድበት ትልቁ ምክንያት is singularity የሚያሳይ ስለሆነ፣ singular ማለት አንድ ማለት ነው። Is ን እዚህ ጋር ያዙት። Is በሉና ሁል ጊዜ ምንድነች? አንድ ጋር ነው የምትያያዙ። Okay፣ is ከአንድ ጋር ነው።
ቀጥሎ ደግሞ are ከ are ጋር አየንና ከዛ ምን ብለን አወራን? ቀለል አድርገን are they your friends፣ ይሄኛውን ስንቀይር ማለት ነው። Are they your friends። እዚህ ጋር s ን ነው የምንጠቀመው መጨረሻ ላይ። ለምንድን ነው s የምንጠቀምበት ምክንያት? Friends ብዙ ቁጥር፣ they የሚለው friends፣ they ማለት እነሱ፣ እነሱ ያንተ ጓደኞች ወይም ያንቺ ጓደኞች ናቸው ወይ? እነሱ ያንተ ወይ ያንቺ ጓደኞች ናቸው ወይ ነው ምንለው። ስለዚህ ናቸው ወይ በምንልበት ሰዓት ናቸው የሚለው friends s ን እንጨምርበታለን ማለት ነው። S ስሞች ላይ s መጨረሻ ላይ ከተጨመረ ወይም ስሞች ላይ s ን መጨረሻ ላይ ካደረግን የሚያወራው ብዙ ቁጥር ነው ማለት ነው። ይሄንን ግን ሌላ ጊዜ አስተምራችኋለሁ። Friends የሚለው ለምሳሌ like ብለን she likes፣ እዚህ ጋር እችን እንደ ሌላ ነገር ውሰዷት። አሁን ለምሳሌ she likes mango ወይም banana ብንል እዚህ ጋር s ጨምረናል፣ እዚህ ጋር s ጨምረናል። ሁለቱም ላይ s ጨምረናል። She likes mango ይላል። ይሄ ደግሞ are they your friends። ይህም ትርጉሙን በአማርኛ ስናወራ እነሱ ጓደኞችህ ናቸው ወይ ጥያቄ ነው። ይሄኛው ደግሞ የሚያልቀው በ dot ነው። Question mark የለውም። She likes mango, she likes mango, she likes mango። She likes mango ማለት እሷ ማንጎ ትወዳለች ማለት ነው። She likes banana፣ she likes mango፣ she likes orange፣ ብቻ የፈለግነውን መጨመር እንችላለን። ስለዚህ ታዲያ እዚህ ጋር s የጨመርንበትና እዚህ ጋር s የጨመርንበት ልዩነቱ ምንድን ነው? ጎበዞች፣ የዚህ ልዩነት s እዚህ ጋር ያደረግነው ብዙ ቁጥር ለማሳየት ነው። Friend የሚለው ተቆጣሪ ነው፣ ቁጥር ነው። Friend ጓደኛ ይቆጠራል። እንዳትረሱ፣ ጓደኛ እንትና ጓደኛዬ ነው፣ እንትና ጓደኛ ነው፣ 15 ጓደኞች አሉኝ፣ መቆጠር ይችላሉ። Like የሚለው መውደድ ነው። እየሰማችሁ ነው? መውደድ፣ እሷ ማንጎ ትወዳለች። She likes mango። መውደድ ደግሞ አይቆጠርም። መውደድ አይቆጠርም፣ ጭራሽ አይቆጠርም። ስለማይቆጠር ይሄኛውን እንደ ብዙ ቁጥር መውሰድ አንችልም። ምክንያቱም አይቆጠርማ። ታዲያ ለምንድን ነው ይህችን s የጨመርነው? She የሚለው ቃል single እንደሆነ ለማሳየት ፈልገን ነው። እንዳትረሱ፣ she የሚለው ቃል single፣ single ማለት ቅድም ብያችኋለሁ፣ በ is የሚሄድ አንድ ቁጥር እንደሆነ ለማሳየት ፈልገን ነው። አንድ ቁጥር ለሆኑት ነገሮች is ን ነው አይደለም የምንጠቀመው። እዚህ ጋር is ን የሚያስፈልገን ቦታ የለም። Is አያስፈልገንም። እዚህ ጋር she is likes mango፣ she is like mango ማለት አንችልም። ስለዚህ ምን እንጨምራለን? Like የምትለው ቃል ላይ I ን ሳይሆን s ን እንጨምራለን ማለት ነው። She likes mango ይሆናል ማለት ነው። She አሁን መኪና ትሾፍራለች ወይም ትነዳለች ከሆነ she drive ነው የምንለው ወይስ drives ነው የምንለው? Drives ነው የምንለው። ለምንድን ነው drives የምንልበት ምክንያት? She drives የሚለው drives es ወይም s የተጨመረበት ቃል እሷ አንድ እንደሆነች፣ ልክ is እንዳለው ሁሉ እሷ አንድ እንደሆነች ያሳየናል ማለት ነው። The next and the complete and the best one is for asking a question is WH question. Okay, WH question. WH question ምንድን ናቸው? WH question ኖች ምንድን ናቸው? WH question ማለት W በ what የሚጀምሩ ናቸው። What, okay። ለምሳሌ አዲስ ሰው ስትተዋወቁ "What's your name" ማለት በጣም ከበድ ይላል። በእርግጥ "What's your name" ማለት ትችላላችሁ። ያው ለጀማሪ እንግሊዝኛ ተናጋሪ doesn't matter, okay። ለጀማሪ እንግሊዝኛ ችግር የለውም። ግን "What is your name" ከምትሉ፣ ቆንጆ፣ "What is your name" ከምትሉ "Hey, I am ሙሌ" ብል አሁን ሌላው "Oh, I am" ብሎ የራሱን ስም መናገሩ አይቀርም። Okay፣ መቼስ እብድ ካልሆነ በስተቀር ሄዳችሁ በደንብ ቁጭ ብላችሁ ትንሽ ጊዜ ካሳለፋችሁ ሙሉጌታ እባላለሁ ብትሉት አይላችሁ። ገብቷችኋል አይደለ? እኔ እንደዛ ገጥሞኝ አያውቅም። ቢገጥመኝ እንደውም ምስቅ ይመስለኛል። ለምሳሌ ሄጄ ራሴን ለማስተዋወቅ ሙሉጌታ እባላለሁ ብል ሰው ነው መቼስ እየተዋወቃችሁ ነው። ቢሮ ከሆነ ራሳችሁን ላስተዋውቃችሁ፣ ስራ ከሆነ you are not having conversation።
ንግግር እየተነጋገራችሁ አይደለም። ራሳችሁን አስተዋውቃችሁ ስራ ልትቀጠሩ ስለሆነ የራሳችሁን ብቻ ነው፣ ከእናንተ ብቻ ነው የሚጠበቀው፣ ከሰውየው አይጠበቅም። ግን ቤት ውስጥ ቁጭ ብላችሁ ከሰው ጋር እየተዋወቃችሁ ከሆነ መቼስ የሱ ይጠበቃል። እና "What's your name?" ከምትሉ "Hey, I am" የራሳችሁን ስም "My name is", okay, "I am", "This is" ማለት ትችላላችሁ። This is፣ ለምሳሌ አሁን ስሜን ለመናገር እኔ this is ነው የምወደው። This is ሙሌ። ብዙ ጊዜ ሰዎች ይደነባበራሉ። This is ሙሌ ማለት ምን ማለት ነው? አንተ እቃ ነህ እንደ ይሉኛል። No፣ እቃ ስለሆንኩ አይደለም። This ሙሌ ቆንጆ የራስ ማስታወቂያ ዘዴ ነው። This ሙሌ presentation በምታደርጉበት ጊዜ፣ ለምሳሌ ተማሪዎች ከሆናችሁ present በምናደርግበት ጊዜ "This is ሙሌ, I am from Ethiopia and I love to blah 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 blah, whatever you like, okay። ስለዚህ እንደዚህ እያለን ራሳችን ማስተዋወቅ እንችላለን። ግን ያው WH question ከ what, "What is your name?" የለመድነው ስለሆነ በዛ ላስታውሳችሁ ብዬ ነው። What's your name? Okay, where ቀጥሎ ደግሞ where, okay, where is your hometown? Is your hometown? Hometown ብለን መጠየቅ። Hometown ማለት የተወለድክበት ወይ ያደግክበት፣ ዋናው ያደግክበት ሀገር የት ነው ነው፣ ሀገር የት ነው እንደማለት ነው። በእርግጥ ግን ሀገር hometown ማለት home ቤት ነው አይደለ? ቤት ያለበት town። Hometown ስንል ሰውየው የተወለደበት originally native የሆነበት ሀገር የት ነው ማለት ነው። Hometown, okay። What are you doing? አሁን what are you doing? What are you doing? What's your job እንዳትሉት so, okay, what's your job ማለት that's bad. What's your job ከምትሉ what are you doing for living? Doing for living ደስ ይላል። For living. What are you doing for living? Okay, what are you doing for living? I do blah blah blah፣ የፈለገውን ሊያወራላችሁ ይችላል ማለት ነው። What are you doing for living? Okay, where ብለናል፣ what ብለናል፣ who። ለምሳሌ ጓደኛችሁ አስተዋውቋችሁ ቢሆንስ ምን ትላላችሁ? Okay, who is she for you? ይሄ በጣም ከባድ ጥያቄ ነው። For you ለምን መሰላችሁ ከባድ የሆነው? ምን ነች እሷ ማለት ነው። አሁን አንድ ሰው ቤት ይዛው አስተዋውቂልኝ ብሎ መጥቶ ምን ነች እሷ ማለት ያው ከባድ ነው። But if you are parent or family of that person, you can ask it. Okay, መጠየቅ ትችላላችሁ ማለት ነው። Family ወይም parent ከሆናችሁ ማለት ነው። Who is she for you? ማነች እሷ ለአንተ? ወይም who is he for you? Okay, who are they for you? Okay, ቀጥሎ ከዚህ ጋር የተያያዘ ብዙ ሰዎች የሚምታቱበት whom ነው። Okay, whom ከ do ጋር ብዙ ጊዜ ይሄዳል። Okay, whom do you love? ለምሳሌ do you ማንን ነው የምትወደው ነው። Okay, whom do you love? Okay, እዚህ ጋር ቆይ እንዴት አድርጌ ልጻፍላችሁ? አሁን በአማርኛ ለማሳየት what ምን ማለት ነው? ምን። Okay, ምን ትበላለህ? ምን። Okay, ምን what። Where ምን ማለት ነው? የት። Okay, የት ነው የምትሄደው? የት ትኖራለህ? የት ነው ሀገርህ? Who, okay, who ምን ማለት ነው? ይሄ ማን። Okay, ማን ነው የሚመጣው? ማን ነው እየመጣ ያለው? Who is coming ካልን ማን ነው እየመጣ ያለው ማለታችን ነው። Who is coming? ማን ነው እየመጣ ያለው? Okay, whom ካልን ደግሞ whom ምን ማለታችን ነው? ማንን። Okay, ይለያያሉ። ይሄኛው N አንድ ኒ አለበት። Okay, ማንን ስንል አንድ ኒ አለበት። ይሄኛው ደግሞ ማን በምንልበት ጊዜ አንድ ን ብቻ ነው። ማን ነው እየመጣ ያለው? Okay, ማን ነው እየጮህ ያለው? ማን አንተን የመታ? ግን እሱ ደብድቦ ማንን ነው የመታኸው እንላለን ማለት ነው። ቆይ ማንን ነው የመታኸው እንላለን። ግን ከተመቶ ከመጣስ ማን ነው የመታህ እንላለን። ማን ነው የመታህና ማንን ነው የመታኸው ይለያያሉ። ገብቷችኋል አይደለ? ስለዚህ ይሄኛው ማንን ነው ለማለት whom ነው የምንለው። ማን ነው ለማለት ደግሞ who ነው የምንለው። Okay, who እንላለን። Whom do you love ማለት ማን ነው? ለምሳሌ ሁለት ጓደኞች ያለውን ሰው እንዲህ ብለን ጠይቃ whom do you love? ማንን ነው የምትወደው? Okay, ማንን ነው የምትወደው? Okay, ቀጥሎ ደግሞ which do you choose እንላለን። Which do you choose? Which do you like እንበል። የቱን ነው የወደድከው? የቱን ነው የመረጥከው? Okay, የቱን ትወዳለህ? የቱን ትመርጣለህ ማለት ነው። የቱን ትወዳለህ? የቱን ትመርጣለህ? ማንን? Who, which, Which ማለት ከእቃ ጋር ነው። እነኚህ ሁለቱ ከሰው ጋር ነው። ከሰው፣ sorry፣ ከሰው ጋር ነው የሚገናኘው ማለት ነው። Okay፣ ከሰው ጋር፣ ሰው ጋር ነው የሚገናኘው። Okay፣ ሰው ከሰው ጋር፣ who, whom ከሰው ጋር፣ what, where። አሁን what is coming ሰው ለሰው what is coming አንልም። ይሄ እቃ ነው። እሺ፣ እቃ what is coming ለሰው አይሆንም። አሁን who is coming ነው ለሰው፣ what is coming አይሆንም። Where ለቦታ ነው። Okay, where ለቦታ ነው። Which ደግሞ ለሰውም ይሆናል ለእቃም ይሆናል፣ ለሁለቱም ይሆናል። Okay, which is your friend? Which one is your friend? አሁን የሆነ ካፌ ገብተህ "There is my friend." Which one? Which one? የትኛው? Okay፣ በሚቀጥለው ደግሞ part 3፣ ባለፈው part 2፣ ይሄኛው part 2 ነው። ባለፈው part 1 አይተናል። ቀጥሎ ደግሞ part 3 ጥያቄ እንዴት መጠየቅ እንችላለን የሚለውን ይዤላችሁ እመጣለሁ። I love you all። ሁላችሁንም እወዳችኋለሁ። Have a nice night, have a nice day, have a nice time. Thank you for subscribing for me. Don't forget to subscribe. ሁላችሁንም እወዳችኋለሁ። See you.